ዓለም ወዲያ ማዶ ነው አለች ሰው። ይረዳ ሀቢባ፣ እኔማ እንደዚህ ማሪ ዘመናዊ ዘፈን እኮ አልችልም፣ አልወድም። ዘመናዊ ዘፈን ምናምን እኔ ደስ አይለኝም።
እኮ ጎበዝ ነሽ፣ ግን ድምፅሽ ያምራል ሳርዬ።
ማርያም ዘመናዊ ዘፈን ምናምን ምንም አይመስጠኝም። እኔ የሀገሬ ዘፈን አረጋሽ ትምጣ። አሁን ይኸውልሽ ሀቢባ ሰው አልጨፍርም ምናምን ይላል። ሀቢብቲ እኔ ድም ካለ ከበሮ የባህሌ የወሎ ብድግ ነው የምለው። እኔ አልችልም በጣም። ለምን እንደሆነ ታውቂያለሽ? እንደዚህ ነው በቃ። እኔ በሰሞን ቲክቶክ ላይ እንትን ሆንኩ። በቃ ከዚህ በኋላ ዘፈን ምናምን አልኩኝና አልኩሽ እንትን አልኩ በቃ የቤተ ክርስቲያን ምናምን እንዴ ማሬ ቤቴ ማነጥናቱ እንዴት ይቁም እንዴ? ይሄማ ማስመሰል ነው።
ጎበዝ፣ ራስን መሆን ነው፣ ራስሽን መሆን።
ሰብርም አልታዘዝም ብላችሁ ያልሆነ ያልሆነ ነገር ነው የሚያሰሙት። ስለዚህ እኔ አልችልም። እኔ በ8 ዓመቴ ነው ከሰው ቤት ራሱ ስኖር የነበር። በ8 ዓመቴ ነው ከቤተሰቦች ወጥቼ የሄድኩት። 4 ዓመት በሰው ቤት እዛ ኢትዮጵያ ራሱ እዚህ ኢትዮጵያ አፈር ድሜ ስበላ የኖርኩ ሴት ነኝ። ከዛም በኋላ ነው 13 ዓመት ሲሆን ደግሞ አረብ ሀገር የሄድኩትኝ። እኔን ካላመንሽ ደግሞ የቅርብ ጓደኛዬ ሳደ ባቧ የምትባለው ያች ታውቃለች ስለ ኢትዮጵያው ታሪክ፣ ሳኡዲ አረቢያ ሳልሄድ በፊት ምን አይነት ህይወት እንደኖርኩኝ ማለት ነው። ሳኡዲ አረቢያ ከኖርኩኝ በኋላም ደግሞ ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወት ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ያለማወቅ ነው ገባሽ? የገጠር ሰው ስትሆኝ አያውቁም። እኔ አባቴ በጫት የቀየረኝ ሁሉ ነው የሚመስለኝ ህፃን እያለሁ ከጓደኛው ቤት ነው ያደግኩትኝ።
እና በጫት እንዴት ነው በጫት መቀየር ማለት?
አብረው ይቅማሉ ምናምን። አያቴ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም አለ በውስጤ። አባትና እናቴም ቢኖሩ እዛ ሂጄ እኔ ከነሱ ጋር መቻቻል አልችልም። ገባሽ? ለ2 ቀን ለ3 ቀን አርደው ምንም ብለው ሊያስተናግዱኝ ይችላሉ። ከዚያ በኋላ ግን አይታገሱኝም። ገባሽ? በቃኝ፣ ጠገብኩ።
እንዴ ምን ያው ምን በላሽ? ሂጂ ምግብሽ
እና የምር በጣም ወደ መላ ዱዓ አድርጉልኝ። ዱዓችሁ ብቻ ነው የሚያስፈልገኝ ማሪ። እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 ዓመት ኑሬ እናቴን ሳላያውን የአዲስ አበባ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው ሁሉ እያልኩኝ ራሴም ሁሉ ቀጣ ነበር። ገባሽ?
አይዞሽ በቃ ነጃት፣ በጣም ከባድ
እና ደግሞ ታውቃለህ፣ በተለይ በተለይ እኛ የክፍለ ሀገር ሰዎች አሁን ለምሳሌ የተማርሽ ከሆንሽ እየከፋሽ እንኳ ቢሆን ልጅ እኔ መጥፎ ስሜት እንዳይሰማኝ ወይንም የሆነ ነገር እንዳላደርግ ራሴን ቢወድሽም በወድሽ አድርገሽ ዝም ትያለሽ። የገጠር ሰው ደግሞ እንደዚ አይነት ነገር አያውቅም። ዳም ጎረቤቶች ፊት ነው የሚያዋርዱሽ።
እስቲ አረፍ በይማ፣ ምግብ ብይና ውሃ ጠጭና አረፍት አድርጊ። በቃ ተኝ እስኪ ትንሽ ረፍት አድርጊ።
እናም አሁን ማለት ነው ስትወጪ እንቅልፍ አይወስደኝም ውዴ። Live ላይ ልግባና gift ይስጡኝ ውዴ። ምን ብር አይደለ?
ራስሽማ live ከገባሽ ይቆጣጠርሻል።
ይሄም ስራ እኮ ነው።
እኔ እዚህ ጋር ልቆጣጠርሽ አልቻልኩም። እዚህ ጋር አስሬ እየሳትሽ ነው ስመልስሽ፣ ስትወጪ ከመስመር ስመልስሽ። እንዴ በራስሽ ቤት live ከገባሽማ ማን
ስራ ብዬ እኮ ነው ውዴ።
የምን ስራ ነው የምትሰሪው? መጀመሪያ ጤናሽን መልሺ እናቴ። ከፈለግሽ በኋላ አንቺ ጤነኛ ከሆንሽ በኋላ አይምሮሽ ከተስተካከል በኋላ ከፈለግሽ TikToker ም YouTuber ም ምንም ሁኚ ከፈለግሽ። ግን አሁን መጀመሪያ ጤናሽ ይቀድማል። እሺ please እንዳትገቢ live እሺ። ምክንያቱም እኔ አሁን እዚህ ጋር እንኳን እኔ እየመለስኩሽ ነው፣ እኔ ነኝ እያስቆምኩሽ ያለሁት ከመስመር ስታልፊ እና
አልገባም። እሺ የእኔ ቆንጆ።
ይቅርብሽ፣ አደራ እንዳትገቢ። ከገባሽ እኛ መተን ሪፖርት አድርገን እናዘጋብሻለን account ሽን። እንዳትገቢ live። ቪዲዮ መፖሰት ከፈለሽ
ሳልጠይቅሽ ብሩን እንዴት አድርጌ ነው የማያጣው? እርግጠኛ ነኝ አንድ 500 የኢትዮጵያ እኮ ይኖረዋል። ላውጣው ንገሪ። አልቻልንበትም።
እስካሁን ድረስ የገባልሽ እነግርሻለሁ እኔ በውስጥ ሶስት
የለኝም ውዴ።
ይኸውልሽ አሁን እዚህ ጋር የገባልሽ 25 ዶላር ነው። የኢትዮጵያ 500 አይደለም፣ 25 ዶላር። በኢትዮጵያ አይደለም ይሄ የሚቆጠረው፣ በዶላር ነው። አሁን እዚህ ጋር 5000 coin አለሽ። 5000 coin ማለት 25 ዶላር ነው። 25 ዶላር ደግሞ በኢትዮጵያ አሁን በጣም እጅሽ ላይ ምንም ብር የለሽም።
አሁን ትናንትና ሌሎቹ ብሮች እስኪገቡልሽ ድረስ።
አንድ ብር የለም። እሷ ነች ራሱ የታክሲ ራሱ 1000 ብር ምናምን 1500 ከፍለሽ ነው የምትመጪው። የእሷ ቤት ሩቅ ነው። እሷ ነች ከፍላ ያመጣችኝ። አንድ ብር የለኝም።
አሁን ይሄ በኢትዮጵያ 3000፣ ይሄ አሁን ይሄ coin $25 ነው። 25 ነጥብ ምናምን ነው እና በኢትዮጵያ 3000 ብር ነው። ይሄ ራሱ ይሄ gift ኡ አሁን የገባልሽ።
በቃ እንዴት እንደማወጣ ንገረኝና ለእጄ ላውጣው። የኔ ማርን ከአንቺ ያሰባሰብሽልኝ አንድ ብር አላጠፋም።
አታዳምጪማ።
ለቁም ነገር ነው የማደርገው።
እኔ ራሴ እኮ አሁን አንቺን ካከምኩ በኋላ እኔ ራሴ ሐኪም ያስፈልገኛል። ራሴን አሳመምሽ። ስሚኝ ልንገርሽ፣ YouTube ላይ ትሄጂና የቲክቶክ ገንዘብ እንዴት ላውጣ ብለሽ search ስታደርጊ እንዴት ማውጣት እንደምትችይ ይነግርሻል። PayPal account ከፍቺና ቀጥታ አሁን አንቺ እንደውም አቢሲኒያ ባንክ account አለሽ አይደለ? ወደ account ሽ እንዲገባ ማድረግ ትችያለሽ። እሺ፣ YouTube ላይ ቪዲዮ አለልሽ፣ እሱን ተመልከች። አማርኛ መጻፍ ትችያለሽ YouTube ላይ ሄደሽ?
አዎ።
ምንድነው YouTube channel ሽ ስሙ ንገሪኝ።
አልከፈተውኝም። አዲስ የድሮውን ነው።
Monetize ተደርጊያለሽ አላለሽም? Monetize ከተደረግሽ እኮ በቃ ሌላ እንዳትከፍቺ ራሱን ተጠቀሚ።
የድሮ ነው አማሪ ተዘግቶብኛል እኮ password ኤን አላውቀውም። እንዴት ብዬ ልክፈተው?
Monetize የተደረገ ቻናል
እና አለኝ 8.8 ሺህ ምናምን 10,000 ምናምን ተከታታይ ነበረኝ።
Recovery email ኡን ካወቅሽው እኮ password ኡን recovery ማድረግ ትችያለሽ። ቀላል ነው። እኔ እነግርሻለሁ በውስጥ። ኢሜይሉ ያንቺ ነው የተከፈተ።
ኢሜይሉ ግን ከሰሙዬ ጋር ኪስ ውስጥ ምናምን አለ ስትለኝ ነበር። እንግሊዘኛ ጽሁፍ ነው፣ ቁጥሩ ግን የለም።
ኢሜይልሽን እንኳን በቃልሽ አታውቂም ውዴ።
የጀዋሌንም password ረስቼዋለሁ። ጀዋሌን ሰጥተውኝም ቢሆን ኑሮ password ኤን አላውቀውም ነበር።
ስልክሽም እስር ቤት ቀረ እንዴ? አልተሰጠሽም?
ሙሳደር ብለውኛል። ሙሳደር ማለት የኔ ተወርሷል፣ የለኝም።
ታዲያ እንዴ
ይሄን እኮ
It's okay፣ ጦስሽ
በጀዋል ፍርድ ቤት ለምን ስላቸው ማህከማ ላይ በጀዋል ስለሆነ የተላላክሽዋለኝ በጀዋል ስለሆነ ወንጀሌ አልተሰጠኝም።
ወንጀል የሰራሽው በስልክ
የማችሁኝ ሰዎች ካላችሁ ደግሞ ይቅር በሉኝ። በቃ ያለፈ ነገር አለፈ፣ አይመለስም። የተተፋ ውሃ የተተፋ ምራቅ አይዋጥም። ያለፈ ነገር አለፈ። አንድ ሰው ይቅርታ ደግሞ ይቅርታ መቀበል ካልቻላችሁ ደግሞ ከባድ ነው። ሰው ሆኖ መቼም ይቅርታ አንድ ሰው ይቅርታ ከጠየቀሽ ይቅርታውን አምነሽ ካልተቀበልሽ ችግር አለ ማለት ነው።
ነጃት፣ ከአንቺ መቀበል ያለ መቀበል የነሱ ፋንታ ነው። ከአንቺ የሚጠበቀው ይቅርታ አጥፍቻለሁ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ሰው ነኝ እና ልሙት፣ ምን ላድርግ፣ አጠፋው፣ ተሳሳትኩ፣ ምላሴ አመለጠኝ።
ይቅርታ ብቻ ሳይሆን ደግሞ
የተቀበለ ይቀበል። ልንገርሽ፣ ከማንም ምንም አትጠብቂ።
ብያቸዋለሁ።
የተቀበለ ይቀበል፣ ያልተቀበለ ይመቸው። ነጃት፣ ከማንም ምንም እንዳትጠብቂ። አንዴ ይቅርታ በይ፣ ይቅርታ አድርጉልኝ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ይቅርታ ጠይቃለሁ። ከዛ ይቅርታሽን የተቀበለ ይቀበል፣ ያልተቀበለ ፍጠጋ ግሊ ጥጎ፣ ያልተቀበለሽ ገደል ይግባ። ምን ያደርግልሻል? ያንቺን ይቅርታ ያልተቀበለ እና ልትሞቺለት ነው እንዴ? በቃ ተቀጣሽ አይደል? ተቀጣሽ። 2 ዓመት ከ6 ወር ከእድሜሽ ላይ ተቀነሰ። በቃ እድሜ፣ የሴት ልጅ እድሜ በጣም ውድ ነው። 2 ዓመት ከ6 ወር ለአንቺ የምታገቢበት፣ የምትወልጂበት፣ አዲስ ቢዝነስ የምትከፍቺበት፣ የምታድጊበት ነው። እድሜ ቀልድ አይደለም። ጊዜ ከገንዘብ ይበልጣል። ገንዘብን የምናመጣው በጊዜ ነው ሰርተን። ስለዚህ የሰው ልጅ ከነፃነቱ በላይ ምንም ነገር የለም። ሰውም የገደለ ይታሰራል፣ የተሳደበ የሰረቀም ይታሰራል። ከእስር በላይ ቅጣት የለም እዚህ ምድር ላይ። ከእስር በላይ መቼም አትገደይ፣ አትሞቺ።
እኔ ግን ይቅርታ ከመጠየቄ በፊት ማለት ነው የሆነ ነገር በቃ የሆነ ነገር ልጠይቃቸው እፈልጋለሁ። እኔ በቃ ነጃት ነጃት ናት። አዎ ጸባይም ባለጌ ነው። በቃ እናቴ እንደዚህ አድርጋ ባታሳድገኝም በቃ እኔ ባለጌ አድርጎ ነው ሲፈጥረኝ ማለት ነው። ገባችሁ? እንደው ጥያቄ መልስ እንድትመልሱልኝ እፈልጋለሁ። እንደዛ ስላደረጋችሁብኝ አሁን ስታውኝ ራሱ ለምን እንደዚህ ያደረግናት፣ ለምን አሳልፈን ሰጠናት፣ ለምን አልማርናትም ብላችሁ ትንሽ እንኳ ማለት እንደዚህ ስሜት አልተሰማችሁም? ምን አይነት ስሜት ተሰማችሁ? እስኪ ስለኔ መልሱልኝ።
ልክፈትላቸው እና comment ኡን ይመልሱልሽ።
እኔ ማወቅ እፈልጋለሁ። እውነቴን ነው። እውነት እውነት እንደዚህ በቃ ምንም አይነት ስሜት ካልተሰማቸው ለእኔ በቃ በማንነቴ ይጠሉኛል። ነጃት ስለሆንኩ ብቻ ይጠሉኛል ማለት ነው። ስላጠፋው ብቻ አይመስለኝም የሚጠሉኝ።
አብዛኞቹ አሳዝነሽናል ነው እያሉ ያሉት። Like አዝነንልሻል፣ አሳዝነሽናል።
አዎ ቆጭቶናልም የሚል አለ።
ደስ ደስ ብሎኛል። ደስ ነው ያለኝ። ደስ ስላለሽ በጣም አመሰግናለሁ የኔ ቆንጆ። ለማንኛውም አላህ ስለ በቃ ጥፋተኛ ነሽ ብላችሁ የለ በጣም ይቅርታ ይቅርታ። ደግሞ
ነጃት ተፈተሽ ስላየችሽ ነው ደስ ያላት እሺ፣ እንጂ ስለታሰርሽ አይደለም። ዛሬ በጤና
ይቅርታ ደግሞ
ታዲያ ይዘውን አህም አህም ሲል በቃ እሱ ተወዛዋዥ
ሳይሆን ምናምን ዝም ብላችሁ ከፍታችሁ
እንዴ ማርያው ለምን አባቱ ለማይሞላ አዱኛ ስንፋቀር ስንፋቀር አዎ ስንጣላ ማሪ
በዓል ብቻ ለበዓል ለበዓል ብቻ ነው የምናስነካው።
ውይ ማሬ ባሌ እኮ ጨፋሪ ነው፣ ጎበዝ እኮ ነው።
እኛ ፊልም ከፍተን ነው ቁጭ የምንለው እና ሙዚቃ ይሻላል።
ማሬ
ለትዳር ማጣፈጫ ከፊልም ይልቅ ሙዚቃ ከፍቶ መደነስ ይሻላል።
በጣም ጥሩ ነው። ገብቶሻል። እሱ ይችል የለ እኔም አንዳንድ ጊዜ እረም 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 እንልና በቃ ከዛ በኋላ ልሻለሁ። እንቅስቃሴም ጥሩ እኮ ነው ሀቢባዬ፣ ታውቂያለሽ አይደል? ጥሩ ነው።
አቡዬ አንቺም ተነስተሽ ጨፍሪ። እኔ እኮ አልችልም እኮ ግን ሳሪ ታስለምደኛለች፣ ቃል ገብታልኛለች።
አዎ እንዴ ባሌ ያስለምድሻል። ጌታን እሱ እኮ ጨፋሪ ነው። አላየሽም እንዴ ሲጨፍር?
ምርሽ ነው ጨፋሪ
Husband ሀቢባ ጌታን ባሌ
እንጂ በደንብና አንቺ ተለማመጂኛለች፣ ተለማመጂ።
ሲውረገረግ እኮ ብታይ እንዴ ሚኮ እዚህ መጥቶ ሊጨፍር ብሎ ደከመው። ሚኮ ደከመው እንዴ husband ጉድ በቃ ጉድ ነው ብታይ ጉድ።
እና ተለማመጂ ከ husband በደንብ እና አንቺም በቃ
ማሬ እኔ ሰሞኑን ለውጥ ላይ ነኝ ሀቢባዬ ብታይ በስመ አብ
ላይ በቃ ኃይለኛ በስክስታ ታዋቂ couple ነው መሆን ያለባችሁ። ባልሽ ከዛም በኋላ በቃ በስክስታ መታወቅ አለባችሁ።
አየሽም እንዴ እንዴት እንደሚመጣ አላየሽም? ቪዲዮ ሀቢባ እንደው አታይም ማለት ኧረ ወዲያ ይሄ እንጂ ውዴ ይሄ እንጂ አንዳንድ ቀን እንዲህ የባልና የሚስት romantic ሲሆን እኔና እሱ እኮ ብታይ አንዳንድ ቀን በስመ አብ አሐም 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 ስንል በስመ አብ ተይኝ እንደው ውይ ኧረ ማሬ ባል ጥሩ ነው ሀቢባ ጌታን ባል ጥሩ ነው። ምን አባቱ እስካለ ድረስ ባል ጥሩ
እንዴ ህይወት ያጣፍጣል እኮ ሙዚቃ።
ሄደ ብለሽ ትውት እስካለ።